ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? አላችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በሌላ ቪዲዮ ይኸው ከች ብያለሁ። ዛሬ የሚገርም ነው፣ የሚገርም ቪዲዮ ነው። አብርሃም እንግዲህ ውሳኔውን አሳውቋል በግልጽ ማለት ነው። ሄርሜላ ጋር ለመለያየት ውሳኔውን በጠረጴዛ ዙሪያ አድርጎታል ማለት ነው። ሄርሜላ ነገሮችን መቋቋም አልቻልኩም እያለች ነው። እንዴት ነው ይሄ ነገር? እንግዲህ መቻሉን ይስጥሽ ነው የምንለው። ዛሬ ወንድ ልጅ ቆረጠ የምንልበትን ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ አብርሃም ከሄርሜላ ጋር ብለያይም ከሩታ ጋር መቀጠል ግን አልፈልግም እያለ ነው። ምን ማለት ነው? ነገሮች እንዲስተካከሉ የግድ እኔና አንቺ መራራቅ አለብን የሚል ሀሳብ አመጥቷል። ግን ከሁለታችሁም መራቅ እፈልጋለሁ እያለ ነው። የሚጣረስ ሀሳብ ነው። እንግዲህ አብርሃም ይሄዳል አይሄድም የምናየው ጉዳይ ነው። ግን ዛሬም ቢሆን ሄርሜላ ትክክል እንደሆነች ነው እየተናገረ ያለው ማለት ነው። ሁለታችሁ ብትስማሙ ከሁለታችሁ ጋር ብቀጥል ደስ ይለኛል እያለ ነው። ምን ማለት ነው? እንደዛ እንዲሆን እኮ ፈቃደኛ አልነበረችም እሷ ማለት ነው። ያጠፋችው እሷ ነች። ምክንያቱም እንደ ጓደኛ አይደለችም የሆነችው። እንደ ጓደኛ ሳይሆን አብርሃምን እንደ ምን ልበላችሁ፣ አብርሃምን ከሩታ ነጥቃ የራሷ ለማድረግ የምትጥር ሴት ናት አይደለ? እንደዛ ነው አይደለ? እናንተ እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። ትላንትና እንግዲህ አብርሃም ሩታ ነገሮቹን አስተካክለ አብረን እንሁን የሚል ሀሳብ አምጥታ ነበር አይደለ? ማርክ አምጥቷችሁ አገናኝቷችኋል። ከዛም በኋላ እሷስ ቃል የገባህልኝ ቃሉን ረሳኸው እያለችው አብርሃምን ለውሳኔ እንዲቸገር አደረገችው። ከዛስ ጥሎ ሄደ ማለት ነው። ውሳኔውን ወስኖ ዛሬ መጥቷል አብርሃም ማለት ነው። በደንብ አስቦበት ሲያውጠነጥን አድሮ ውሎ ዛሬ መጥቷል። እንግዲህ የዛሬ ደግሞ ውሳኔውን ይዞ መጥቷል። ዛሬ ሄርሜላ እንግዲህ አለቀሰች። ምን አለች? አንዳንድ ጊዜ እንግዲህ ያለ ቦታችን ስንገኝ ይሄ ነው በቃ አይደለም የሚገጥመን። ያለ ቦታችን ላለመገኘት ጥረት እናድርግ። እሷ ጓደኛ ብትሆን ኖሮ ከሁለቱም ጋር መቀጠል ትችል ነበረ። ከሩታ ጋርም ከአብርሃም ጋርም ጓደኝነትም አንድ ላይ ሆነው መቀጠል ይችሉ ነበረ። እንደዛ አይደለም act ስታደርግ የነበረው። ከአንድ አንድም ባለትዳር ሄዶ እላዩ ላይ እንደፈለጋት ሆና ከአንተ መለየት አልችልም ምናምን ቃላቱ ራሱ ከባድ ነው። እኔ ብድግ ብዬ አንድን ባለትዳር ሴት እኔ እኮ ከአንቺ መለየት አልችልም፣ በእናትሽ ጓደኛዬ እንድትሆኝ እፈልጋለሁ፣ ከአንቺ ተለይቶ ምናምን እያልኩ ላዩ ላይ እየተጠመጠምኩ ምናምን ነገር ከሆነ ጓደኛ አይደለሁም። እሺ እንዴ ሀሳቤ ሌላ ነው ማለት ነው። ስለዚህ ባሏ ዝም ሊለኝ ይችላል? አይችልም። እንዴ እኔን ዝም ባይለኝ ከእሷ ጋር እሷን ዝም ሊላት ይችላል? አይችልም። ቻው ነው የሚላት። ስለዚህ ዛሬ እስቲ ሄርሜላና አብርሃም አብረው መጥተዋል። ሁለቱም ያለቀሱበትን ቪዲዮ ይዤላችሁ መጥቻለሁ። እናንተም አስተያየታችሁን comment ላይ አስቀምጡልኝ። ወደ ቪዲዮ እንሂድ።
እነዚህ ነገሮች እንደሚፈጠሩ ታውቆ ነበርና ሄርሚ፣ እኔ አሁን ልልሽ የምችለው ነገር ለእኔ ቦታ ካለሽ መለያየት ያለብን አይነት መስሎ እየታየኝ ነው።
እየታየኝ ነው የሚባል ነገር የለም። መለያየት አለብን። እኔ ይቅርታ አድርግልኝና ለሄርሜላ ቢነግራት ደስ ይለኛል። አንቺ እንደ ጓደኛ act ብታደርጊ ኖሮ ጥሩ ነበረ። ማድረግ ግን አልቻልሽም። አንቺ እንደ ፍቅረኛ ነው act የምታደርጊው። ስለዚህ ይሄን ደግሞ ሩታ አልወደደችውም። የምታደርጊያቸውን ነገሮች ሩታ ስላልወደደች በቃ መቀጠል አልቻልንም። ስለዚህ እዛ ጋ ያለውን አበላሽቼ እዚህ ጋር ደግሞ ሊሆን የማይችል ነገር ነው ብሎ ማስተካከል ይችል ነበረ።
መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና
አዎ ሊስተካከሉ አይችሉም። እንዴት? ቅድሚያ ሊሰጥ ለሚገባ ነገር ነው ቅድሚያ መስጠት የሚያስፈልገው። አብርሃም ቅድሚያ የሰጠው ለሄርሜላ ነው። ስለዚህ ሄርሜላን መተው ነው። ሄርሜላን ከተውክ ደግሞ ይስተካከላል ማለት ነው። ሩታ እናስተካክለው እያለች ስለሆነ
እኔም አንቺን ለማግኘት ከዚህ በኋላ ፈቃደኛ አልሆንም። ሄርሜ
ጎበዝ፣ ይሄ ነው በቃ ትክክለኛ ውሳኔ ይሄ ነው። ሄርሜላ እኮ ሲጀመር ማለት ነው ሁለተኛ ነው እኔ ማግኘት ያለብህ ልትል ይገባ ነበረ። እንደ ማለት እንደ አንድ ጓደኛ ካለች መጀመሪያ ሩታን፣ ከሩታ አስቀድመን ልታገኘኝ አይገባም ማለት ያለባት እሷ ነበረች። ትላንትና እንደነገርኳችሁ ማለት ነው። ግን እሷ በነገራችን ላይ ፍቅረኛሞች የሚለያዩ ነው የሚመስሉት እንጂ ጓደኛሞች ምናምን ነገር በቃ የሚለያዩ አይመስሉም። የእውነቴን ነው የምላችሁ። እሷም በቃ ፍቅረኛዋን እያጣች ያለች፣ እሱም ከፍቅረኛው እየተለያየ ነው የሚመስሉት።
ይሄንን ስነግርሽ እንዲከፋሽም እንዲደብርሽም አልፈልግም። ያው
ለምን ድብን ብሎ አይከፋትም? የሰው ባል ላይ ተንጠልጥላ ድብን ብሎ ይክፋት እንዴ? ያለ ቦታው የተገኘችው እኮ እሷ ናት።
በህይወትሽ ማስቀደም ያለብሽ ነገሮችን እያስቀደምሽ ነው አይደል የምታልፊው?
አንበሳ፣ ይሄን ነው በቃ እኔ የምፈልገው። ማስቀደም ያለብህን ነገር በደንብ ማወቅ መቻል አለብህ። ስለዚህ አንቺም ማወቅ አለብሽ። አንድ ሰው ማስቀደም ያለበትን ነገር እንደሚያስቀድም ማወቅ መቻል አለብሽ።
አንቺም ኖረሽ እሷ ላይ ምንም ባይፈጥርባት ደስ ይለኝ ነበረ።
ለዚህ እሷ ናት ጥፋተኛ እኮ። ሁለታችሁም መኖር ትችሉ ነበረ። ስለዚህ አንቺ ያደረግሻቸው ነገሮች አብርሃም እንደ ጓደኛ ሳይሆን እንደ ባል አድርገሽ ስለተቀበልሽው act ኦችሽ በሙሉ እንደዛ ስለሆነ በጓደኝነት መዝለቅ አልቻልሽም። አየሽ፣ አብርሃም ምንም ብትወጂውና ጓደኛ ብታረጊውም አንቺ ግን ያሰብሽው ሌላ ስለሆነ
ሩታም የተረዳችበት መንገድ ትክክል ስላልሆነ
አንተ ትክክለኛ ነገር ስላላደረግክ ነው። የእሷ መረዳት አይደለም።
ግልጹን ተናግረሽ አሁን እኔ ከአንቺ ጋር ብራራቅም ብለያይም ደግሜ ከሩታ ጋር ሆናለሁ ማለት አይደለም።
ምን ማለት ነው እንዴ? ትዳርን ለማስተካከል ይመስለኛል ከሄርሜላ ጋር የምትለያየው እንዴ? ካልሆነ ምን አለያየህ ከሄርሜላ ጋር? አብረህ መቀጠል ትችላለህ። ትዳርን የማታስተካክል ከሆነ፣ ወደ ትዳርን የማትመለስ ከሆነ ምን ትርጉም አለው ታዲያ ያንተ መለያየት? እኛ እኮ ከሄርሜላ ጋር የሆንከው ትዳርህን ለምን ተውክ ነው። በቃ ትዳርህን ለምን ተውክ? ቅድሚያ ለትዳርህ ስጥ ነው ያልነው እንጂ።
አሁን ላይ እየታየኝ ያለው ነገር እኔ እዚህም መሆን አልፈልግም፣ ኢትዮጵያ ውስጥ መሆን አልፈልግም እና በአጭር ጊዜ ውስጥ ከኢትዮጵያ የምወጣበትን መንገድ ነው እየፈለግኩኝ ያለሁት ማለት ነው። እና
ወንድ ልጅ ቆረጠ። ካናዳ እንዳትሄድ፣ ምክንያቱም ሩታም ካናዳ ሄዳለሁ ብላ ስትሰክሰን ቆይታ ነው እንግዲህ ሳትሄድ የቀረችውና ያንን እንደገና አንተ ደግሞ መልሰህ እየሰከስከን እንዳይሆን፣ prank እንዳይሆን ብቻ ይሄ ነገር።
ይህ ሲሆን ደግሞ ከሁላችሁም ጋር ርቄ ቢሆን ደስ ይለኛል እና ላዛልቅሽ ስለማልችል ነው ዛሬ ይህንን ውሳኔ የወሰንኩት ማለት ነው።
ግንኙነታችሁ by the way የሚያዛልቅ አልነበረም መጀመሪያ። ምክንያቱም አንድ ባለትዳር የሆነ ወንድ ከሌላ ሴት ጋር ሲገናኝ ማለት እንዴት አልገባኝም። ሊያዛልቅሽ ልታዛልቅኝ የሚባል ነገር አይሰራም። ገብቷችኋል? ሊያዛልቅ የሚገባው ትዳርህ ነው የሚያዛልቅ ማለት ነው። ገብቶሃል አይደለ? ትዳሩን ትቶ ሌላ ሴት ብታዛልቅ ባታዛልቅ ይህ ምን ቦታ ሊሰጠው የሚገባ ነገር አይደለም።
ከሩታም ጋር መሆን አልፈልግም፣ ከአንቺም ጋር መሆን አልፈልግም። እኔ ዛሬ ከአንቺ ብለይ ነገ ከነገ ወዲያ የሆነ ሰው ለአንቺ እንደሚሰጥሽ እርግጠኛ ነኝ። ከእኔም የተሻለ ሰው ልታገኝ ትችያለሽ እና
ምን ማለት ነው? ከኔ የተሻለ ሰው የምታገኝ? አንተ እኮ የፍቅረኛዋ እኮ ነው መስለው እንደዚህ ያባብል ራሱ ፍቅረኛዋ እሷ ማጣት የማትፈልገው አይነት ሰው ምናምን ነገር አለ አይደለ? ልናጣው የማንፈልገው ፍቅረኛ ምናምን ኖሮ ከዛ በቃ አይ እኔም በቃ አይ በሆነ ነገር አልተግባባም፣ ፈጣሪ የተሻለ ሰው ይሰጥሃል ምናምን። አብርሽ ምን ሆነ ነው?
ያ ሁሉ ነገር ያወራ ነው፣ ያ ሁሉ ነገር የተጫወት ነው፣ ያ ሁሉ ነገር አብረን ያሳለፍነው ነገር እንደዚህ በአንዴ እንደዚህ የምትወስንበት ነገር ነው። አላቅም፣ ለእኔ ለምን እንደከበደኝ አላቅም።
ምክንያቱም የከበደሽ አንቺ በጓደኝነት ሳይሆን በፍቅር ስለሆነ ስትጠብቅ የነበረው፣ አብርሃምን መረብ የዘረጋሽለት በፍቅር ስለነበረ በቃ እንዴት አይከብድሽም? ምክንያቱም አንቺ ታፈቅሪዋለሽ፣ እሱ ደግሞ አያፈቅርሽም ብዬ ነው የማስበው። እንግዲህ
ታውቃለህ፣ ከዚህ በፊት ምንም ጓደኛ የለኝም ብዬ ካለው
ተለያዩ ሲባል ኧረ ሰው ምን ይለናል የሚለውን ዘፈን ለእናንተ።
አጠገቤ ማንም ሰው እንደሌለ ደግሞ ግልጽ ነው፣ ታውቃለህ አንተ።
ታዲያ አብርሃም ምን ይሁን ምን ይሁን? የራሱን ህይወት ትቶ አንቺ ጋር ይምጣ? ኧረ እንደው ኧረ በፈጠረሽ እንኳን ትንሽ እንኳን ማሰቢያ እንኳን እንዴት ጓደኛ ለነገሩ የለኝም ብለሻል። ማን ይመክርሻል?
ማለት ውሳኔ ትክክለኛ ውሳኔ አይደለም። በአጠቃላይ አብርሽ ለምን እንደዚህ ቃሉን ለማያምን ሰው ትሆናለህ?
ቃል አባይ ነኝ፣ ቃሌን አጥፋለሁ።
አንተ መተክ ብዙ ነገር እንደተስተካከለልኝ አታውቅም? ታውቃለህ እኮ።
የራሱን የእሱን ህይወት በጥብጦ የአንቺን ህይወት ያስተካክላል ማለት ነው። አንቺ ምን አይነት selfish ሰው ነሽ? የእሱን ህይወት በጥብጠሽ የራስሽን ህይወት ለማደላደል የምትሞክሪ ሴት ሲጀመር ማለት ነው። ቃል ግባልኝ ምናምን ብለሽ ቃል ያስገባሽው አስበሽበት ነው። Calculate አድርገሽ ማለት ነው። Calculate አድርገሽ በቃ ኧረ በፈጣሪ ምን አይነት ፈጣጣ ነሽ በእናታችሁ።
እንደዚህ በአንድ በሶስት ቀን ቃልን ታጥፍ ሰው ነህ?
ፈጣሪ ካለ ወደፊት የምንገናኝ ይሆናል።
ጭራሽ ጭራሽ እሱም ሌላ ቃል ገባህላት።
በደበረ ሰዓት ነው አይደል? ደስተኛ ሆነህ እኮ አላውቅህም። ደብሮክ ነው አይደል የመጣሁት?
ምክንያቱም አንቺ በደካማ ጎኑ ገብተሽ ነው አብርሃምን የራስሽ ለማድረግ የመጣሽው ማለት ነው። እውነት ከባድ ሰው ነሽ በጣም ማለት ነው። እንደዚህ ያሉ ሰዎች አሉ እንግዲህ በደካማ ጎናችሁ ይመጡና ከዛም በኋላ በተለያዩ በጥቅማ ጥቅም ይዟችሁና የማትፈልጉት ነገር ውስጥ ያስገቧችኋል ማለት ነው። አንቺ እንደዛ ነሽ ማለት ነው።
ስሜት ላይ ሆነህ ነው አይደል የመጣሁት? ይሄን ፊትክ አዲስ አልሆነብኝም ለኔ። ለዛ ነው
እነሱን በማስታረቅ ደስተኛ ልትሆኚ ይገባ ነበር። እነሱን በማስታረቅ ውስጥ ነበር መሳተፍ የነበረብሽ አንቺ።
አንተን ለመረዳት ነገሮችን ማስቀድምልህ ለአንተ ለዛ ነው። ግን በዚህ መልኩ እየተጨነኩልክ የኔ ነገር ምንም አያሳስብክም? አብርሃም አለ የተባለበት ቦታ እንደዛ ዘልዬ ስመጣ
ፎንቃው ነው፣ ፎንቃው ነው እንደዚህ እንድትዘሊ እያንዳንዱ አብርሃም አለ የተባለበት ቦታ ሁሉ ስትዘሊ ስትሄጂ የነበረው ፎንቃው ነው። እውነት ለአብርሃም አስባለሁ ብለሽ ታስቢያለሽ? እንደው ታስባለች ይችል ለአብርሃም አታስብም። ብታስብ እኮ ማለት ነው እንዴ ትዳሩን በትኖ ነው የመጣው ይሄ ልጅ። ትዳሩን ለማስተካከል ደፋ ቀና ብላ ነገሮችን ታስተካከል ነበረ።
እንደዛ በዚህ መልኩ መሆንልክ ለምን ይመስልካል?
ስለምትወጂው ስለምታፈቅሪው በደንብ አድርገሽ ማለት ነው በደንብ ገብቶልሽ።
የኔ ስሜት ለመረዳት ለምን ከበደክ በዚህ መልኩ?
እሰይ እሰይ።
ለዛ ነው ዛሬ።
እሺ እኔ ለአንተ መጥፎ ሰው ነኝ? ታዲያ ለምንድን ነው እኔ ለመራቅ እንደዚህ በዚህ መልኩ?
እኮ እኔ መጥፎ ሰው ሆነሽ ሳይሆን
ድብን ያለ መጥፎ ሰው ነሽ፣ መጥፎ ሰው ነሽ። የምሬን ነው። ምክንያቱም ጥሩ ሰው ብትሆኚ እዛ ጋ ያለችዋን ሚስቱ በሆዷ ሌላ ህይወት ይዛ ማለት ነው መከራዋን ስትበላ አንቺ እዚህ ጋር ድራማ ትጫወቺ።
ሄርሜታ አታስጨንቂኝ በእናትሽ። የባሰ ደግሞ
ነገሮችን አይኔ ላይ መረዳት አልችልም። ቆይ
እንኳን አብርሃም እኛ ተረድተናል፣ እውነት ለመናገር ማለት ነው። አብርሃም አይደለም አጠገብሽ አለው፣ እኛ ራሱ ተረድተናል። ድብን ያለ ፍቅር ይዞሻል።
በቃ ስሜቴን ልትረዳኝ ለምንድን ነው ያልቻልከው? ሁኔታዎች እኮ ሁሉ ነገር እኮ ያስታውቃል እኮ። ማለት ምንድነው ከዚህ ሀገር ወጥቼ እኖራለሁ የምትለውን ነገር ጭራሽ ሀሳብን ማንሳት አለብክ።
ይዘኸኝ ሂድ አትይው፣ እሱ አይሻልሽም? ይዘኸኝ ሂድ አብሬህ ልጥፋ አትዩ።
ሄደክ እኮ ምንም የምትፈጥረው ነገር የለም አብርሽ፣ በእናትህ እናትህን አትወዳትም? ቀና ብለህ አናግረኝ።
ጭራሽ በእናቱ ልታስምለው ነው። እንደገና ደግሞ በእናቱ ቃል ልታስገባው ነው ማለት ነው። በለው በለው።
እናትህን አትወዳትም?
እናቱን የሚጠላ ሰው አለ እንዴ?
እናትህን አትወዳትም ወይ ንገረኝ እኮ። በእናትህ አትሄድ በቃ እሺ በለኝና ወይም ደግሞ የምትሄድበት ቦታ ወይ ውሰደኝ። እሺ
እችን ይወዳል እንዴ? ጭራሽ አልበዛም? እና አንቺን ይዞ ይጥፋ። በቃ እንደዛ ከሆነማ በቃ ሚስቱን ትቶ
ብቻህን እኮ ነው እየሄድኩ ያለሁት የምትለው የሆነ ነገር ብትሆንስ? እሺ
ምንም አልሆንም። የሚጠብቀኝ ፈጣሪ እንጂ ሰው አይደለም።
Thank you። ጭራሽ ጠባቂ guard ኡ ልትሆን ነው ማለት ነው።
እኔ አላቅም ለምን ካንተ መለየት እንደዚህ እንደከበደኝ አላቅም። ብቻ
መረወቂ ፍቅር ነው በቃ ሌላ ነገር አይደለም። በቃ አለቀሰች። አይዞሽ አይዞሽ። ኧረ ሶፍት ስጣት።
መቆየትም የለብኝም።
Wow አብርሃም ጀግና። በቃ ይሄ ወደኋላ እንዳትመለስ፣ እውነቴን ነው የምልህ። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ዛሬ በጣም ደስ ብሎኛል እውነት ለመናገር ማለት ነው። ምክንያቱም አብርሃም ነገሮች ይስተካከላሉ፣ ምንም ጥያቄ የለውም እና አብረን የምናይ ጉዳይ ይሆናል። እስከዛው ቻው።